ይህ ምክር ቤት ከእረፍት ሳይመለስ ኢትዮጵያም የማዳበሪያ ፋብሪካ መስራት ትጀምራለች። የማዳበሪያ ፋብሪካ መስራት ትጀምራለች ብቻ ሳይሆን ከ40 ወራት በኋላ ደግሞ ጨርሳ ታስመርቃለች። ለመጀመር ሳይሆን ለመጨረስ ስለምንሰራ ማለት ነው። ስለዚህ ማዕድን አጠቃላይ በጋዝ፣ በወርቅ፣ በማዳበሪያ እየመጣ ያለው እመርታ ትኩረት አልተሰጠም የሚያስብል ብቻ ሳይሆን የሚጨበጥ ውጤት ያለው ነው። ወርቅ አሁን ካመጣነው በኋላ በላይ ሶስት አራት ፋብሪካዎች እየተሰሩ ነው። ምናልባት ከአንድ ዓመት ተኩል እስከ 2 ዓመት ባለው ጊዜ ውስጥ ፋብሪካዎቹ ያልቃሉ። እነሱ ካለቁ በከፍተኛ ደረጃ የወርቅ ምርት ያድጋል። ከዚህ ውጪ ታንታለም ላይ፣ ሊቲየም ላይ ከትላልቅ ኩባንያዎች ንግግር ተጀምሯል። ኢትዮጵያ ከፍተኛ የማዕድን አቅም አላት። ትክክለኛውን investor መርጠን መንግስትና እነዚያ ሴክተሮች በጋራ ማለት ነው። ለምሳሌ ጋዙን ብንወስድ የኢትዮጵያ መንግስት እና የቻይና መንግስት የሰጡን ኩባንያ በጋራ ነው የሚያመርቱት። Shareholder ነን እኛ። ማዳበሪያውን ብንወስድ የኢትዮጵያ መንግስትና ዳንጎቴ በጋራ ነው የሚያመርቱት። ያ የሆነበት ምክንያት license እየወሰዱ ሰዎች ኢትዮጵያም invest እያደረገች ለ private sector confidence ሰጥታ እውቀትና ካፒታል የምታገኝበትን መንገድ ለመከተል እና ማዕድኑን፣ ኮንስትራክሽኑን፣ ኢንዱስትሪውን ደምራችሁ ስታዩ የዚህ ዓመት እድገት ባቀድነው ልክ ብቻ የሚወሰን አይመስልም። ምክንያቱም 300 ሚሊዮን ኩንታል ምርት በግብርና ብያችኋለሁ። ከ300 ሚሊዮን ዶላር 3.5 ቢሊዮን ዶላር ወርቅ በማዕድን ብያችኋለሁ። እነዚህ ሁለቱም ዘርፎች ከእቅዳችን በጣም ከፍ ብለው የተፈጸሙ ናቸው።